በፊት ብዙ አሉ የተሰዉ ለወንጌሉ እንደኛ በነፃነት ዘመን ያልተፈጠሩ ሳይሉ ችግሬን ጨርቄን ማቄን።
ሰላም፣ እንዴት ቆያችሁ? እኔ ከሆንኩ አምላክ ይመስገን በጣም ደህና ነኝ። እንግዲህ ቱሊፕን ትምህርት ከጀመርን አራት ቪዲዮ ሰርተናል። ዛሬ የምናየው አምስተኛውን ወይም ደግሞ የመጨረሻውን ይሆናል። የምንመለከተውም PIN ወይም ደግሞ perseverance of the saints ን የምናይ ይሆናል። ከዚህ አስቀድሞ አራቱን point ኦች ለማየት ሞክረን ነበር። Total depravity ን አይተናል። Total depravity ን ስናይ የሰው ልጅ ውድቀት ምን እንደሚመስል ለማየት ሞክረን ነበር እና ከዚህ ተነስተን የሰው ልጅ እግዚአብሔርን መፈለግ አይችልም ወደሚል ድምዳሜ ደርሰን ነበር። ታዲያ የሰው ልጅ እግዚአብሔርን የማይፈልግ ከሆነ ምንድን ነው ተስፋው የሚለውን ለመመለስ ደግሞ unconditional election ን አይተን ነበር። የሰው ልጅ ወደ እግዚአብሔር ለመምጣት ብቸኛው ተስፋው የእግዚአብሔር ሉዓላዊ ጸጋ፣ የእግዚአብሔር ጣልቃ ገብነት ነው የሚለውን አይተን ነበር። Okay, so ሰው በእግዚአብሔር ከተመረጠ ሊድን የሚችልበት መንገዱ ታዲያ ምንድን ነው የሚለውን ስናይ ደግሞ ይህንን በ limited atonement ለመመለስ ሞክረን ነበር። ይህም የክርስቶስ መስዋዕታዊ ሞት፣ የሰው ልጅ ወድቋል፣ ከዛ ደግሞ እግዚአብሔር መርጦታል፣ ክርስቶስን መስዋዕት እንዲሆን ልኮታል የሚለውን አይተናል። ክርስቶስ መስዋዕት የሆነለት ሰው እንዴት ነው ወደ ክርስቶስ መንግስት የሚጨመረው የሚለውን ደግሞ በ irresistible grace አይተን ነበር። በወንጌል ስብከት አማካኝነት ነው የሚለውን አይተን ነበር። ስለዚህ ወንጌል ሲሰበክላቸው በእግዚአብሔር የተመረጡ ሰዎች፣ ክርስቶስ የሞተላቸው ሰዎች የእግዚአብሔርን ጥሪ ተጋፍተው አይቀሩም የሚለውን አይተን ነበር። ዛሬ ደግሞ የመጨረሻውን የቅዱሳንን ጽናት የምናይ ይሆናል ማለት ነው። ይህ የቅዱሳን ጽናት የሚመልሰው እንግዲህ በእግዚአብሔር ተመርጦ በክርስቶስ ኢየሱስ መስዋዕታዊ ሞት አማካኝነት የድነቱን መሰረት አግኝቶ በወንጌል ስብከት አማካኝነት ወደ እግዚአብሔር መንግስት የተቀላቀለው ይህ ሰው ወደ እግዚአብሔር መንግስት ከተቀላቀለ በኋላ ወይም ደግሞ ከዳነ በኋላ ይህንን ድህነቱን መልሶ ሊያጣው ይችላል የሚለውን ነው የሚመልሰው። ስለዚህ በቅዱሳን ጽናት በዋናነት የምንመለከተው ሰው ድኗል፣ ከዛ በኋላ ያጠዋል ወይ ያንን ድነት የሚለው ይሆናል ማለት ነው። ብዙ የመጽሐፍ ቅዱስ ምንባባትን ማንሳት ይቻላል ከዚህ topic ጋር በተያያዘ። ዛሬ ግን ለዝግጅቴ የተወሰኑ የመጽሐፍ ቅዱስ ምንባቦችን ነው የምናየው። እነዛ የመጽሐፍ ቅዱስ ምንባቦች ላይ መሰረት በማድረግ መጽሐፍ ቅዱስ ቅዱሳን አንዴ ከዳኑ አይጠፉም ይለናል ወይ የሚለውን ለማሳየት እሞክራለሁ። ከዛ አስቀድሞ እንደ መነሻ እንዲሆነኝ የኤፌሶን መጽሐፍ ምዕራፍ 2 እንደ መሰረት አድርገን እንነሳ። ኤፌሶን መጽሐፍ ምዕራፍ 2 ላይ pattern ኡ በጣም አሪፍ ነው ብዬ አስባለሁ። ከቁጥር 1 እስከ 3 ምን ነበርን የሚለውን ያነሳል። ከቁጥር 4 እስከ 6 ደግሞ ምን አደረገን የሚለውን ያነሳል። ከቁጥር 8 እስከ 10 ደግሞ ያደረገንን ያደረገን ምን ሊያደርገን የሚለውን ደግሞ ይመልስልናል። ከቁጥር 1 እስከ 3 ባለው ውስጥ ምን ነበርን የሚለውን ሲገልጽልን ሙታን ነበርን ብሎ ይገልጽልናል። ከዛ ከቁጥር 4 እስከ 6 ደግሞ ምን አደረገን የሚለውን ሲመልስ ከክርስቶስ ጋር ሕያዋን አደረገን ነው የሚለው። ሞተን አልቀራንም፣ እግዚአብሔር በክርስቶስ ኢየሱስ አማካኝነት ከሙታን አስነስቶናል ብሎ ይለናል። ታዲያ ከሙታን ከተነሳን በኋላ እግዚአብሔር ከሙታን ያስነሳን ዓላማው ምንድን ነው የሚለውን ሲመልስ በሚመጡት ዘመናት ወደር የሌለውን የጸጋውን ባለጠግነት ያሳይ ዘንድ ነው ብሎ ይለናል። ስለዚህ እግዚአብሔር ከሙታን ያስነሳው ሰው ዓላማው በሚመጣው ዘመን፣ ማለትም ይሄ ዘመን ይወገዳል፣ ይጠፋል፣ ግን የማይጠፋ ሌላ ዘመን አለ። በዛ ዘመን ውስጥ ሊያሳይ የፈለገውን የጸጋውን ባለጠግነት ነው ይለናል። ስለዚህ የእግዚአብሔር ዓላማ destiny ው glorified ማድረግ፣ በዛም glorification ጊዜ ጸጋውን ሊያሳይ ነው ይለናል። ስለዚህ የዳነ ሰው glorified ይሆናል የሚለውን pattern የሚያሳይ ነው። ልክ በሮሜ መጽሐፍ ምዕራፍ 8 እንደተገለጸው አስቀድሞ ያወቃቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ነው የሚለው። ስለዚህ እግዚአብሔር ይዞት የመጣውን ሰው እስከ ክብር እስከ ፍጻሜ ያደርሰዋል የሚለውን የሚያሳይ አይነት አገላለጽ ነው። ዋናው ጥያቄ አሁን ለመመለስ የሞክረው እግዚአብሔር በክርስቶስ ኢየሱስ ከሙታን ካስነሳው በኋላ ዳግመኛ ይህ ሰው በሞት ይያዛል የሚለውን ይሆናል ማለት ነው። ይህንን ለመመለስ ደግሞ የዮሐንስ ወንጌል ምዕራፍ 5 ቁጥር 24 አሪፍ ነው ብዬ አስባለሁ። ምዕራፍ 5 ቁጥር 24ን እንመልከት።
እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። የላከኝን የሚያምን ቃሌንም የሚያምን ቢኖር ከሞት ወደ ሕይወት ተሻገረ እንጂ ዳግመኛ ወደ ፍርድ አይመጣም ይለናል። በኢየሱስ ክርስቶስ ያመነ አንዱ benefit ኡ ምንድነው? ከሙትነት ሕይወት ይወጣና ሕያው ወደ መሆን ይመጣል። ግን ሕያው ከሆነ በኋላ ያለውን pattern ሲገልጽልን ዳግመኛ ወደ ፍርድ አይመጣም ይለናል። በክርስቶስ ኢየሱስ ሕይወትን ያገኘ ሰው፣ ከሞት ነፃ የወጣ ሰው ቀጥሎ ያለውን ሁኔታ ሲገልጽልን በዚሁ ሕይወት ይቀጥላል እንጂ ድጋሚ ወደ ፍርድ አይመጣም ብሎ ይለናል። ይህን ምንን ነው የሚያሳየን? በክርስቶስ ኢየሱስ የዳነ ሰው ድጋሚ ወደ ሞት አይመጣም፣ ከሕያውነት የሚቀለበስ አይነት ሁኔታ የለውም። ወይም ደግሞ ከፍርድ ነፃ ከወጣ በኋላ ዳግመኛ ወደ ፍርድ አይመለስም ወይም አይመጣም ይለናል ጌታችን ኢየሱስ ክርስቶስ። ይህ የፍርድ አገላለጽ ምዕራፍ 3 ላይ አስቀድሞ ተናግሮናል። ምዕራፍ 3 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ካለ በኋላ በልጁ የሚያምን አይፈረድበትም፣ በልጁ የማያምን ግን በአንድያ ልጁ በእግዚአብሔር ልጅ ስም ስለማያምን አሁኑኑ ተፈርዶበታል ይለናል። እንግዲህ የማያምኑ ሰዎች አንዱ መገለጫ ፍርድ ውስጥ መሆን ሲሆን፣ ግን የሚያምኑ ሰዎች አንዱ መገለጫ ምንድነው? ከፍርድ ነፃ መውጣት። ይህንን pattern ይዞ ይመጣና ምዕራፍ 5 ቁጥር 24 ላይ ደግሞ ከፍርድ የወጣው ይህ አማኝ፣ በክርስቶስ ኢየሱስ ያመነ ይህ ሰው ዳግመኛ ወደዚህኛው ፍርድ አይመጣም። በሌላ አባባል ወደ ኢአማኝነት አይቀየርም፣ ወይም ከማመን ወደ አለማመን አይቀየርም፣ ወደ ፍርድ አይመጣም ብሎ ይለናል ማለት ነው። ስለዚህ በክርስቶስ ኢየሱስ ሕይወትን ያገኘ ሰው ወደ ፍርድ አይመጣም፣ ወደ ሞት አይመለስም ማለት ነው። ከዚህ ጋር ተያይዞ ደግሞ ሐዋርያው ጳውሎስ ይህንኑ የዮሐንስ ወንጌል ምዕራፍ 5ን አይነት pattern የሚከተል ይመስላል። ሮሜ መጽሐፍ ምዕራፍ 6 ቁጥር 8 ላይ እንደዚህ ይላል፣ ከክርስቶስ ጋር ከሞትን ከእርሱ ጋር እንደምንኖር እናምናለን። Imagine፣ ከክርስቶስ ጋር ከሞትን ከእሱ ጋር እንደምንኖር እናምናለን ይልና ቀጥሎ የሚገልጸው ቃል ወሳኝ ነው። ክርስቶስ ከሙታን ተነስቷልና ና ምትለዋን ፊደል ወደፊት ካመጣን ምክንያቱም እያለ ነው። እኛ ሞተን ነበር። ክርስቶስ ከሙታን በመነሳቱ ምክንያት እኛ ከእሱ ጋር አብረን ስለሞትን የምንነሳበትን ምክንያት አግኝተናል። ያም ምክንያት ምንድን ነው? ክርስቶስ ከሙታን መነሳቱ ነው። Okay፣ ቀጥሎ ምን ይላል? ዳግመኛ እንደማይሞት እናውቃለንና ይልና መልሶ ሞት ከእንግዲህ በእርሱ ላይ ጉልበት አይኖረውም ይላል። ክርስቶስ ከሙታን ተነስቷል። እኛ ከእርሱ ጋር በሕይወት የምንኖርበት ምክንያት ያነሳል። ከዛ ደግሞ የክርስቶስን በሕይወት መኖር ምን አይነት ነው ብሎ ሲገልጽልን ክርስቶስ ከሙታን ከተነሳ በኋላ ዳግመኛ ወደ ሞት የሚያዝበት ሁኔታ ውስጥ አይደለም የሚገባው፣ ዳግመኛ ሞት ሊይዘው አይችልም ብሎ ይለናል። ይህ ምን አይነት አገላለጽ ነው? አስቀድሞ ከእሱ ጋር እንደሞትን ገልጿል። ከዛ ደግሞ ከእሱ ጋር እንደተነሳን ገልጿል። ታዲያ ቀጣይ step ምንድን ነው የሚሆነው? ክርስቶስ ዳግመኛ ሞት ስለማይዘው እናንተም ዳግመኛ በሞት አትያዙም እያለ pattern ኡ ተመሳሳይ ነው። ከክርስቶስ ጋር ሕይወት ያገኘ ሰው እንዴት ድጋሚ እሞታለሁ ብሎ ያስባል? ድጋሚ እሞታለሁ ወይም ደግሞ በሞት እያዛለሁ ብሎ ማሰብ በሌላ አገላለጽ ክርስቶስ ዳግመኛ በሞት ይያዛል ብሎ ማሰብ ነው ይለናል። ክርስቶስ ደግሞ ዳግመኛ በሞት የማይያዝ ከሆነ፣ በሞት የማይታሰር ከሆነ እኛም ዳግመኛ በሞት አንታሰርም ማለት ነው። ስለዚህ ሕይወትን ያገኘ ሰው ሕይወት በማግኘት በዘላቂነት ይቀጥላል ማለት ነው። ይህ ብቻ አይደለም። የጴጥሮስን ሕይወት መመልከት በጣም advance የሆነውን አቅጣጫ ይሰጠናል ብዬ አስባለሁ። ለምሳሌ ጌታችን ኢየሱስ ክርስቶስ ከጴጥሮስ ጋር ያደረገውን ንግግር በሉቃስ ወንጌል ምዕራፍ 22 ካየን በጣም ግልጽ ያደርግልናል። ጌታችን ኢየሱስ ክርስቶስ ጴጥሮስን የዮና ልጅ ስምዖን ሆይ ሰይጣን እንደ ስንዴ አብዝቶ ሊያበጥራችሁ ወደደ ይልና እኔ ግን እምነትህ እንዳይጠፋ ስላንተ አማለድኩኝ ይላል። እንግዲህ ይህንን አገላለጽ በጥንቃቄ እንመልከት። የመጀመሪያው አገላለጽ ሰይጣን እንደ ስንዴ ሊያበጥራችሁ ወደደ የሚለው plural ነው፣ ወይም ደግሞ ከአንድ በላይ የሆነ ሰው የሚገልጽ ነው። ሁለተኛው አገላለጽ ግን singular ነው። እኔ ግን እምነትህ እንዳይጠፋ ስለ አንተ አማለድሁ ነው የሚለው።
Plural አድርጎ ከገለጸው ሰው በተለየ ሁኔታ ኢየሱስ ክርስቶስ እየማለደ የሚገኘው ስለ ጴጥሮስ ነው። ከዛ ደግሞ የኢየሱስ ክርስቶስ ምልጃ ደግሞ የጴጥሮስ እምነት እንዳይጠፋ ምክንያት እንደሆነ እንረዳለን። Plural አድርጎ የገለጸው ማንን ነው ካልን በክፍሉ አውድ መሰረት ካየን፣ ወደ ላይ ከፍ ብለን ካየን ስለ ይሁዳ ነው እያወራ ያለው። ያ አስቀድሞ የጥፋት ልጅ እንደሆነ ይገልጽልናል፣ የሚክድ እንደሆነ ይገልጽልናል። ስለዚህ ይሁዳ አስቀድሞ የጥፋት ልጅ ስለሆነ ወይም ለጥፋት ስለተወሰነ ክርስቶስ ስለሱ አልማለደለትም። ግን ስለ ጴጥሮስ ሲመጣ ጴጥሮስ አንተ የማጠፋበት ምክንያት አለ፣ ምንድነው? እሱም የኔ ምልጃ ነው ይለዋል። So እዚህ ጋር አንድ አቅጣጫ እናገኛለን። የኛ እምነት እንዳይጠፋ ከጴጥሮስ ጋር ራሳችንን እንደ አማኞች አድርገን identify ስለምናደርግ የክርስቶስ ኢየሱስ ምልጃ መሰረታዊ ነገር ነው ማለት ነው። So የክርስቶስ ኢየሱስ ምልጃ ለኛ ስላለ እምነታችን ሳይጠፋ በቀጣይነት ዘልቆ ይኖራል ማለት ነው። በጣም እዚህ ጋር የሚያስገርመኝ ፕሮቴስታንት ሆኖ በክርስቶስ ኢየሱስ ምልጃ እያመነ እጠፋለሁ ብሎ የሚያስብ ሰው ነው። ማለትም የክርስቶስ ኢየሱስ ምልጃ ሎተሪ እንዲደርሰን፣ እቁብ እንዲደርሰን አይደለም። የክርስቶስ ኢየሱስ ምልጃማ በጴጥሮስ ሕይወት እንዳየነው እምነታችን እንዳይጠፋ ነው ብሎ ይለናል። Imagine እኛ በኃጢአት ወድቀን ደክመን ስንገኝ ከነ ኃጢአታችን እንኳን ሊተወን የማይችል ስለኛ ሊማልድ የሚችል አካል አለ። ያም ጻድቅ የሆነው ክርስቶስ ኢየሱስ ነው ብለን አምነን ከዛ ክርስቶስ ስለኛም እየማለደልን እንዳንወድቅ እንዳንጠፋ በእግዚአብሔር ፊት ስለኛ እየቆመልን የምንጠፋበት ምክንያት በጣም rare ነው የሚሆነው፣ ሊኖር አይችልም። በክርስቶስ ኢየሱስ ኃይል በእምነታችን እንቀጥላለን። እሱ ብቻ ሳይሆን በእምነታችን ስንደክም ራሱ በክርስቶስ ኢየሱስ ምልጃ እንቀጥላለን። ክርስቶስ ለኛ ሁሉ በሁሉ ነው የሆነው። የዕብራውያን መጽሐፍ እንደሚነግረን የእምነታችን ጀማሪና ፍጹም አድራጊ ብሎ ይገልጽልናል። እምነታችንን ያስጀመረ ብቻ ሳይሆን እስከ ፍጻሜ የሚያደርስልን አካል ክርስቶስ ነው ይለናል። ስለዚህ በክርስቶስ ኢየሱስ ምክንያት አማኞች ሆነናል። በክርስቶስ ኢየሱስ ምክንያት ደግሞ አማኞች ሆነን እንቀጥላለን። ክርስቶስ ለኛ ሁሉ በሁሉ ነው ማለት ነው። ፕሮቴስታንት ሆኖ በክርስቶስ ኢየሱስ ምልጃ የሚያምን ሰው በቅዱሳን ጽናት የግድ ማመን አለበት ማለት ነው። ከዚህ ጋር ተያይዞ ጴጥሮስ በመልእክቱ ሌላ አንድ አቅጣጫ የሚሰጠን ነገር አለ። ሁለተኛ ጴጥሮስ ላይ ከቅዱሳን ጽናት ጋር በተያያዘ የሚለን ነገር አለ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 ላይ እንደዚህ ይላል። Sorry፣ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 8 እና 9፣ ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመት እንደ አንድ ቀን መሆኑን ይህንን ነገር አትርሱ። አንዳንድ ሰዎች የዘገየ እንደሚመስላቸው ጌታ የተስፋ ቃሉን ለመፈጸም አይዘገይም። ነገር ግን ማንም እንዳይጠፋ ፈልጎ ሁሉ ለንስሐ እንዲበቃ ስለ እናንተ ይታገሳል ይላል። ማንም እንዳይጠፋ ፈልጎ አንደኛ ሁሉ ወደ ንስሐ እንዲበቃ፣ ሁለተኛ፣ ሶስተኛ ደግሞ ይታገሳል ብሎ ይለናል። እነዚህ ቃላቶችን በጥንቃቄ እንመልከት። ከዛ አስቀድሞ የተስፋ ቃል ብሎ የገለጸልን ምንድን ነው? ይህ የተስፋ ቃል ቁጥር 13 ላይ ወደ ታች ወረድ ብሎ ይገልጽልናል። ደግሞም የእግዚአብሔር ቀን እየተጠባበቃችሁ መምጫውን ልታፋጥኑ ይገባል። በዚያ ቀን ሰማያት በእሳት ተቃጥለው ይጠፋሉ፣ የሰማይን ፍጥረት በታላቅ ትኩሳት ይቀልጣል። እኛ ግን ጽድቅ የሚያድርበትን የሚኖርበትን አዲስ ሰማይና አዲስ ምድር በተስፋ ቃሉ መሰረት እንጠባበቃለን ብሎ ይለናል። እግዚአብሔር አዲስ ሰማይና አዲስ ምድር ለኛ አዘጋጅቷል። ይህ ለኛ የተስፋ ቃል ነው ብሎ ይለናል። ይህንን የተስፋ ቃል ደግሞ እየተጠባበቅን ነው። ታዲያ ይህንን የተስፋ ቃል እንዴት ልንወርስ እንችላለን የሚለውን ደግሞ assurance አስቀድሞ ሰጥቶናል። ያ assurance ምንድን ነው? ማንም አይጠፋም አንደኛ፣ ሁለተኛ ደግሞ ሁሉ ለንስሐ ይበቃል፣ ከንስሐ የሚጎል የለም ደግሞ የሚጠፋ የለም ይለናል። ግን ሁሉ ወደ ንስሐ እስኪመጡ ድረስ ደግሞ ጌታችን ወዶ ይታገሳል ብሎ ይለናል። Assurance አለን፣ የተሰጠ ተስፋ አለ። ያንን ተስፋ በተመለከተ እርግጠኞች ነን። ማንም የሚጠፋ የለም። ደግሞ ሁሉ እግዚአብሔር ከጠራው እግዚአብሔር ከመረጠው የሚጎል ሳይኖር ሁሉ ለንስሐ ይበቃል። ይሄ ይበቃል የሚለው አገላለጽ መምጣቱ አይቀርም፣ ወደ ንስሐ መምጣቱ አይቀርም እያለ ነው። ስለዚህ አማኝ የሆነ ሰው በክርስቶስ ኢየሱስ የዳነ ሰው አይጠፋም፣ አንደኛ። ሁለተኛ ደግሞ በክርስቶስ ተጠርቶ ለንስሐ ያልበቃ ሰው ወደ ንስሐ መምጣቱ አይቀርም ይለናል።
እኚህ ሰዎች ደግሞ ወደ ንስሐ እንዲመጡ ክርስቶስ ታጋሽ ነው ብሎ ይለናል ማለት ነው። ከዚህ ጋር ተያይዞ መጠየቅ ያለብን አንድ ጥያቄ ሁሉ ለንስሐ ይበቃል ሲል ምን ማለቱ ነው የሚለውን መመለስ አለብን። በእርግጥ ሁሉ የሚለው አገላለጽ እያንዳንዱን ሰው ታሳቢ አድርጎ አይደለም። እያንዳንዱን ሰው ታሳቢ አድርጎ እንዳልሆነ የምንረዳበት መንገድ ቀላል ነው። እያንዳንዱን ሰው ታሳቢ አድርጎ ከሆነ ሁሉም ወደ ንስሐ ይደርሳሉ ማለት ነው። ሁሉ ለንስሐ ይበቃል ማለት ነው። የሚጠፋ ሰው የለም ማለት ነው እያንዳንዱ ሰው ከሆነ። ይህ ደግሞ ሊሆን አይችልም። ምክንያቱም የዚህን መጽሐፍ አውድ ራሱ ብንመለከት እግዚአብሔር የሚፈርድባቸው ሰዎች እንዳሉ፣ ሐሰተኛ አስተማሪዎች ቅጣት እንደሚጠብቃቸው ይናገራል። እሱ ብቻ አይደለም፣ የዳንኤል መጽሐፍንም ማየት እንችላለን። ምድር ላይ ካንቀላፉ ሰዎች የሚነሱ ሰዎች አሉ። ግማሹ ለዘላለም ሕይወት፣ ግማሹ ለዘላለም ጥፋትና ጉስቁልና ከአፈር ይነሳል ብሎ ይለናል። እያንዳንዱ ሰው ይድናል እያለ ከሆነ ወይም ደግሞ እያንዳንዱ ሰው አይጠፋም፣ እያንዳንዱ ሰው ወደ ንስሐ ይደርሳል እያለ ከሆነ ሲኦል የሚገባ የለም እያለ ነው ክፍሉ። ግን እንደዛ ሊሆን አይችልም። ቅድም ባሳየኋቸው ሁለት የመጽሐፍ ቅዱስ ምንባቦች የሚጠፉ ለፍርድ የሚበቁ ሰዎች እንዳሉ ግልጽ ነው። ስለዚህ ሁሉ ለንስሐ እንዲደርሱ ብሎ እያለ ያለው ማን ሊሆን ይችላል? የጴጥሮስን መልእክት ማየት በቂ ነው። የእሱ የሆኑትን እግዚአብሔር ስለሚያውቅ የጠራቸው ሰዎች ስላሉ ከጥፋት እንዴት እንደሚያድናቸው ያውቃል ብሎ ይገልጽልናል። ስለዚህ አስቀድሞ የተመረጡና የተጠሩ ሰዎች መሆን አለባቸው። በዚህ በጴጥሮስ መልእክት ብቻ ሳይሆን በብዙ የመጽሐፍ ቅዱስ ምንባቦች እግዚአብሔር ለ glorification የሚያበቃቸው ሰዎች predestined የሆኑ ሰዎች ናቸው ብሎ ይለናል። ስለዚህ ሁሉ ለንስሐ እንዲበቃ ስለነሱ ይታገሳል፣ የሚጠፋ አይኖርም የሚለው በእግዚአብሔር የተመረጡ ሰዎች መሆን መቻል አለባቸው። Otherwise ሁሉም ሰው ለንስሐ መብቃት አለበት። ሁሉም ሰው ደግሞ ለንስሐ እንደማይበቃ አንዱ ማሳያ ንስሐ ሳይገቡ የሞቱ ብዙ ሰዎች አሉ። ስለዚህ ጌታችን ኢየሱስ ክርስቶስ ትዕግስቱ ትርጉም የሌለው ይሆናል ማለት ነው። እየታገሰ ያለው ሁሉ ወደ ንስሐ እንዲበቁ ከሆነ የግድ ሁሉም ለንስሐ መብቃት አለባቸው። ልክ ኢዮብ መጽሐፍ ላይ እንደሚለን መሆን መቻል አለበት። ያ ማለት እግዚአብሔር ሁሉን ቻይ እንደሆንክ አውቃለሁ ይልና አዲሱ መደበኛ ትርጉም እንደሚገልጽልን እቅድህ ከቶ ሊሰናከል እንደማይችል አወቅኩ ይላል። ስለዚህ እግዚአብሔር ሁሉ ለንስሐ እንዲበቃ ካቀደ ሁሉ ወደ ንስሐ ወደ መብቃት ይመጣሉ ማለት ነው። So እስካሁን ባየናቸው የመጽሐፍ ቅዱስ ምንባቦች እግዚአብሔር የጠራቸው ሰዎች ወይም ደግሞ በክርስቶስ ኢየሱስ አምነው ወደ ድነት የመጡ ሰዎች እስከ ፍጻሜ ይዘልቃሉ። በመሃል ሊያደናቀፍ የሚችል አካል የለም ወይም ተፈጥሯዊ ዝንባሌ የለም ማለት ነው። ከዚህ ጋር ተያይዞ አንድ መሰረታዊ ጥያቄ ማንሳት መቻል አለብን። ቅዱሳን ሆነው ኃጢአት የማይሰራ የለም ወይም የሉም ማለት አንችልም። ቅዱሳን ከሆኑ በኋላ እግዚአብሔር ኃጢአት አይሰሩም ብሎም አይተማመንባቸውም። አስቀድሞም እግዚአብሔር እኛን ሲጠራን በወንጌሉ አማካኝነት ኃጢአት አይሰሩም ብሎ ተማምኖብን አይደለም። ኃጢአት ልንሰራ እንደምንችል ያውቃል። So መፍትሄው ምንድን ነው? ኃጢአት ስንሰራ ታዲያ ድነታችንን ለማጣት ምክንያት አይሆንም ወይ? ይሄ ብዙ ጊዜ የሚነሳ ጥያቄ ነው። ታዲያ ኃጢአት ብንሰራ ችግር የለውም ወይ ብሎ ያነሳሉ። በመሰረቱ ኃጢአትን እንድንሰራ የሚያበረታታ የመጽሐፍ ቅዱስ ትምህርትም የለም። የቅዱሳን ጽናትም ያንን የሚያበረታታ አይደለም። የቅዱሳን ጽናት የሚመልሰው በክርስቶስ ኢየሱስ አምኖ የዳነ ሰው፣ በክርስቶስ ኢየሱስ ስራ አምኖ የዳነ ሰው በድነቱ ለመቀጠል የእሱ ስራ ዋስትና ሳይሆን የክርስቶስ ኢየሱስ ስራ ነው ዋስትናው የሚለውን ይመልስና ታዲያ የዳነ ሰው እንዴት መኖር አለበት የሚለውን በ sanctification ለማብራራት ይሞክራል። መቀደስ አለበት፣ ከኃጢአት መራቅ አለበት የሚል ወዘተረፈ። ግን ኃጢአት እንሰራለን ብለናል። ኃጢአት ስንሰራ ታዲያ ምንድን ነው ተስፋችን? ልንጠፋ አንችልም ወይ የሚል ጥያቄ ከተጠየቀን አንደኛ ተሰሎንቄ ምዕራፍ 5 ቁጥር 10 ግልጽ የሆነ መልስ ይመልስልናል። ቁጥር 10 ላይ እንደዚህ ይላል፣ ብንነቃም ሆነ ብናንቀላፋም ከእርሱ ጋር በሕይወት እንድንኖር እርሱ ስለ እኛ ሞተ ይለናል። ይህንን ለማስረዳት አስቀድሞ የክፍሉን አውድ ለመመልከት እንሞክር። በብርሃን ያሉ ሰዎች አሉ፣ ወይም የብርሃን ልጆች ተብለው የተገለጹ አሉ። ከዛ ደግሞ የሌሊት ወይም ደግሞ የጨለማ ሰዎች አሉ። የጨለማ ሰዎች መገለጫቸው ማንቀላፋት ነው። ከዚህ የተነሳ ይሰክራሉ። የተለያዩ ኃጢአት ዝርዝሮችን ይገልጽልንና በእንዲህ አይነት መንገድ ይኖራሉ ብሎ ይገልጽልናል። የብርሃን ልጆች ደግሞ በብርሃን ይመላለሳሉ፣ ጽድቅን፣ እውነትን፣ ቅድስናን ምናምን ያደርጋሉ ብሎ ዘርዝሮ ያስቀምጥልናል። So የአማኞች መገለጫ መንቃት ነው፣ የማያምኑ ሰዎች ደግሞ መገለጫ ማንቀላፋት ነው ብሎ ይለናል። Okay፣ አማኝ የሆነ ሰው፣ የብርሃን ልጅ የሆነ ሰው ቢያንቀላፋስ፣ ተኝቶ ቢገኝስ የሚለውን ቁጥር 10 ላይ ነው የሚመልስልን። ቁጥር 10 ላይ ብንነቃም ሆነ ብናንቀላፋም እኛ ከእሱ ጋር በሕይወት መኖር እንድንችል ነው ክርስቶስ የሞተው ይለናል። ማለትም አማኞች already የብርሃን ልጆች ናቸው። ግን የብርሃን ልጆች ሆነው መንቃት አለባቸው። ግን አንቀላፍቶ ቢገኙስ? አንቀላፍቶ ቢገኙማ ክርስቶስ ጥሏቸው አይሄድም፣ ትቷቸው አይሄድም። ክርስቶስ እኮ የሞተው ተኝተው እንኳን ሲገኙ፣ አንቀላፍተው እንኳን ሲገኙ ከተኙበት ቀስቅሶ ከእሱ ጋር በሕይወት ሊያኖራቸው ሊወስዳቸው ይመጣል እንጂ በጨለማ እንዳሉ ሰዎች ሊፈርድባቸው አይመጣም ብሎ ይለናል። ክርስቶስ ለነዛ ሊፈርድ ሲመጣባቸው፣ ለአማኞች ግን ክርስቶስ ይመጣላቸዋል። ከዚህ የተነሳ አንቀላፍተን እንኳን ብንገኝ ክርስቶስ እኛ ላይ አይፈርድም፣ በሕይወት እንድንኖር ነው እኮ እሱ ስለኛ የሞተው ብሎ ይገልጽልናል። እዚህ ጋር ተያይዞ አንድ መመለስ ያለብኝ ጥያቄ አለ። አንደኛ ተሰሎንቄ ላይ የተጻፉ commentary ዎች ማንቀላፋትና መንቃት የሚለውን መሞትና ከሙታን መነሳት አድርገው ይተረጉሙታል። ግን እንደዛ መተርጎም አለበት ብዬ አላስብም። እነዚህ ተርጓሚዎች ምዕራፍ 4 ላይ የተገለጸውን የመንቃትና የማንቀላፋት concept ከምዕራፍ 5 ጋር አያይዘው ነው መሞትና ከሙታን መነሳት ብሎ የሚተረጉሙት። ነገር ግን ምዕራፍ 4 ላይ ያለውና ምዕራፍ 5 ላይ ያለው ግንኙነት ያለው አይመስለኝም። በእርግጥ ምዕራፍ 4 ላይ ማንቀላፋት የሚለው መሞትን የሚያሳይ ቃል ነው። ግን ምዕራፍ 5 ላይ ማንቀላፋት የሚለው ከመሞት ጋር የተያያዘ አይደለም። ይህንን እንዴት መረዳት እንችላለን? አንደኛ ምዕራፍ 4 ላይ የተገለጸው ቃል አዲስ ኪዳናችን ውስጥ 18 ጊዜ ተገልጿል። 18 ጊዜ ሲገለጽ በአብዛኛው በቀጥታ ከመሞት ጋር የተያያዘ አገላለጽ ነው። ምዕራፍ 5 ላይ ደግሞ የተገለጸው ቃል 22 ጊዜ በአዲስ ኪዳናችን ላይ ተገልጾ እናገኛለን። 22ቱም ጊዜ በቀጥታ ከሞት ጋር ተያይዞ አልተገለጸም። ስለዚህ የሆነ ልዩነት አለ ማለት ነው። ጸሐፊው ምዕራፍ 4 ላይ ሞትን ለመግለጽ የተጠቀመውን ቃል እንዴት ምዕራፍ 5 ላይ ላይጠቀም ይችላል? በእርግጥ የግዴታ አይደለም፣ ግን ምዕራፍ 4 ላይ የተጠቀሰውን ቃል ምዕራፍ 5 ላይ አለመጠቀሙ ብቻ ሳይሆን በአዲስ ኪዳናችን ላይ ይሄ ቃል በቀጥታ ከሞት ጋር ተያይዞ አለመጠቀሱ unlikely ይሆናል ማለት ነው። ከሞት ጋር ተያይዞ ነው የተጠቀሰው ብለን እንድንል አያደርገንም ምዕራፍ 5 ላይ ያለው። እሱ ብቻ አይደለም። ከሞት ጋር ተያይዞ እየተገለጸ እንዳልሆነ የምንረዳበት ሌላኛው መንገድ ምዕራፍ 5 ቁጥር 6 ላይ እንንቃ ብሎ ይለናል። እንግዲህ እንንቃ የሚላቸው አካላት ሞተው መሆን መቻል አለባቸው። ካልሞቱ እንንቃ የሚለው አገላለጽ ከትንሣኤ ጋር ተያይዞ የገባ ቃል አይደለም ማለት ነው። ይህ ቃል የሚሰራው ከሞቱ ብቻ ነው። እኚህ ተደራሲያን ደግሞ እንዳልሞቱ እናውቃለን። እሱ ብቻ አይደለም፣ ጸሐፊው ራሱን ከነሱ ጋር አንድ ላይ በመደመር ነው እንንቃ እያለ ያለው። ጸሐፊውም እንዳልሞተ እናውቃለን። ስለዚህ እንንቃ እያለ ያለው ከሙታን መነሳት ሊሆን አይችልም ማለት ነው። ታዲያ መንቃትና ማንቀላፋት ምን ሊሆን ይችላል? መንቃትና ማንቀላፋት በክፍሉ አውድ ካየነው ማንቀላፋት የማያምኑ ሰዎችን ድርጊት ሲሆን መንቃት ደግሞ የሚያምኑ ሰዎች ድርጊት ነው ማለት ነው። እንደዛ ከሆነ ክፍሉ እየመለሰልን ያለው ብንነቃም ሆነ ብናንቀላፋም ከእርሱ ጋር በሕይወት እንድንኖር እርሱ ስለኛ ሞተ የሚለው አገላለጽ አማኞች ሆነው በማያምኑ ሰዎች ድርጊት ተሳታፊ ቢሆኑም ወይም ደግሞ በሌላ አገላለጽ ኃጢአት ቢሰሩም እያለ ነው። ኃጢአት ቢሰሩም እንኳን እግዚአብሔር ክርስቶስ ኢየሱስን ወደ ሞት ወደ ዓለም የላከበት ምክንያት ከእርሱ ጋር በሕይወት እንዲኖሩ ነው ብሎ ይለናል። ይህ አይነት አገላለጽ አንደኛው ዮሐንስ መልእክት ምዕራፍ 2 ላይ እናገኛለን። ወንድሞች ሆይ ኃጢአት እንዳታደርግላችሁ ይህንን እጽፋለሁ ይልና ኃጢአት ብታደርጉስ የሚለውን ደግሞ ይመልሳል። ኃጢአት ብታደርጉማ አለቀላችሁ አይደለም እያለ ያለው፣ በአብ ዘንድ ጠበቃ አለን ይለናል። ኃጢአት እንዳናደርግ መመሪያ ተሰጥቶናል። ግን ኃጢአት ደግሞ ማናደርግ ሰዎች አይደለንም። ኃጢአት ስናደርግ ደግሞ ተስፋ ቆርጠን ወደ ኋላ ዝለን እንዳንመለስ የክርስቶስ ኢየሱስ ምልጃ ጥብቅና ለኛ ground ይሆነናል ብሎ ይለናል።
ተመሳሳይ አይነት አገላለጽ ነው። ተሰሎንቄ ላይም እንንቃ ብሎ ይለንና ግን ደግሞ አንቀላፍተን ብንገኝስ ብሎ ይለናል። አንቀላፍተን ብንገኝ እንኳን እርሱ ስለኛ የሞተበት ምክንያት በሕይወት መኖር እንድንችል ነውና አንቀላፍተን እንኳን ብንገኝ አንጠፋም ብሎ እያለ ነው ማለት ነው። Sum up ላድርግ። በክርስቶስ ኢየሱስ የዳነ ሰው፣ ሕይወትን ያገኘ ሰው ሊቀለበስ የማይችል የሕይወት ክልል ውስጥ ገብቷል እያልን ነው። ይህንን ደግሞ አሁን ባየናቸው የመጽሐፍ ቅዱስ ምንባቦች መረዳት እንችላለን። አሁን ደግሞ ይህንን የቅዱሳንን ጽናት ከስነ አመክንዮ አንጻር ለመመልከት እንሞክር። የድነታችን መሰረት ያው እንደሚታወቀው የእግዚአብሔር ፍቅር ነው እና የእግዚአብሔር ፍቅር ደግሞ ዘላለማዊ ነው። So ድነታችንም ዘላለማዊ ነው ማለት ነው። ድሮንም ቢሆን የኛ ድነት መሰረቱ እኛ ራሳችን አይደለንም። እግዚአብሔር ለኛ ያለው ፍቅር ነው። እግዚአብሔር ለኛ ያለው ፍቅር ደግሞ ዘላለማዊ ከሆነ ድነታችንም አብሮ ዘላለማዊ ነው ሊሆን የሚችለው ማለት ነው። ከዚህ ጋር ተያይዞ አንድ ሰው ድነቴን ላጣ እችላለሁ ብሎ የሚል ከሆነ በተዘዋዋሪ የእግዚአብሔር ፍቅር ዘላለማዊ አይደለም እያለ ነው ማለት ነው። ደግሞ እኛ የተቀበልነው ሕይወት ዘላለማዊ ከሆነ ልናጣው እንችላለን የሚለው አገላለጽ by definition contradict የሚያደርግ ነው። እንዴት ካልን የተቀበልነው ሕይወት ዘላለማዊ ነው ስንል የማይቋረጥ ነው፣ የሚቀጥል ነው፣ by any means ወደኋላ የሚቀር ነገር አይደለም እያለን ነው። ከዛ ደግሞ ይህ ዘላለማዊ ሕይወት ይጠፋል እያለን ከሆነ ዘላለም የሚለው ቃል በራሱ meaningless ይሆናል ማለት ነው። ዘላለም የሚለው ቃል ትርጉሙን የሚያገኘው የማይቋረጥ መሆንና የማይጠፋ መሆን መቻሉ ነው ማለት ነው። So በእኔ እምነት አንድ Arminian ወይም ደግሞ whatever የትኛውንም እምነት የሚያምን ሰው ጽድቅ በእምነት ብቻ ነው ብሎ አምኖ ከዛ ደግሞ ቅዱሳን አይጸኑም ብሎ የሚል ከሆነ contradiction ውስጥ ገብቷል ማለት ነው። By definition ጽድቅ በእምነት ብቻ ነው ስንል በእምነት ብቻ እያለን ያለነው ያለ ሰዎች አስተዋጽኦ ወይም ደግሞ የሰዎች ስራ ሳይጨመርበት በክርስቶስ ኢየሱስ ስራ በማመናችን ብቻ በእግዚአብሔር ፊት ቆመናል፣ በእግዚአብሔር ፊትም ቆመን እንቀጥላለን እያለን ነው። By faith alone ስንል ይህንን እያለን ነው። ከዛ ወደ ቅዱሳን ጽናት ስንመጣ አይ አማኞች ድነታቸውን በስራ ያስቀጥላሉ፣ ደግሞ ድነታቸውን በስራ ያጣሉ ካልን faith alone ማለቱ እና ይሄ እንዴት አብሮ ሊሄድ ይችላል? Faith alone ስንል የእኛን ሁኔታ ያላካተተ የክርስቶስን ስራ ብቻ በማመን በእግዚአብሔር ፊት ጸድቆ መቀጠል እያለን ነው። ከዛ ቅዱሳን ጽናት ላይ መተን ደግሞ ድነታችንን በስራ እናስቀጥላለን፣ ድነታችንን በስራ እናጣለን ካልን አብሮ የሚሄድ አይደለም። So አንድ ሰው ለስም faith alone ን ቢያምን በእምነት ብቻ ብሎ አምኖ ቅዱሳን ጽናትን ካልተቀበለ አያምንም ማለት ነው። ጽድቅ በእምነት ብቻ የሚለውን አይቀበልም ማለት ነው። ስለዚህ ይህ የቅዱሳን ጽናት አስተምህሮ እጅግ ጥልቅና መሰረታዊ ነገር ነው ማለት ነው። ይህንን ስንክድ እያፈረስን ያለነው እጅግ ብዙ መሰረታዊ የክርስትና አስተማሪዎች ትምህርቶች ይኖራሉ ማለት ነው። እንግዲህ ያው ቱሊፕን በ Perseverance of the Saints ጨርሰናል ማለት ነው። የተከታተላችሁን ስላለ እጅግ አድርገን እናመሰግናለን። ይህን የቱሊፕን አስተምህሮ ብቻ ሳይሆን በሌሎች topic ኦችም ወደ እናንተ የምንመጣ ይሆናል። ጸጋና ሰላም ይብዛላችሁ።
ተፈጠሩ ሳይሉ ችግሬን ጨርቄን ማቄን በጽድቅ የኖሩ፣ በጌታ የተጉ፣ ለጌታ የኖሩ፣ በሰው የተጠሉ